አይመቸኝም። ከድሮ ቡታጀራም እያለ አይመቸኝም። ሌላው ደግሞ ቡታጀራ እያለን ከኔ ጋር ነበር የምትሰሪው ቪዲዮ። አሁን አዲስ አበባ ከመጣሽ በኋላ እኔን check አድርገሽኝ አታውቂም። ታውቂያለሽ? እኔ እውነቱን ነው የማወራው በቤተሰቦች
አንተ ከቤዛ ጋር እየሰራ ስለሆነ ነው።
ከቤዛ ጋር ልስራ፣ ከምንም ጋር ልስራ፣ ከብሩክ ጋር ምንድን ነው የሚያላልጥሽ? እኔ ስትላላጪ ጸጉርሽ ሲነካው የሆነ ነገር በተለይ ጸጉርሽ ሲነካው በጣም ነው የምናደደው።
እኔ እኮ ጸጉሬን ሲነካኝ ያናድደኛል፣ ግን ደግሞ በቃ
ካናደደሽ ደግሞ ለምንድነው ከእሱ ጋር የምትሆኚው? በቃ እኔ ሲጀመር ከእሱ ጋር የምትሆኚ አልፈልግም። አይንሽን በቃ ከእሱ ጋር አይንሽን አንሺ።
ለምን? ጓደኛዬ እኮ ነው።
የነገርኩሽ ነው። ልጁ በጣም መጥፎና መጥፎ በቃ አረመኔ ሰው ነው። አይደለም ለአንቺ ማለት ነው ለቤተሰቦቹ አይመለስም።
አንተ ምን ሆነህ ነው እንደዚህ አታውራ። በቃ ስነ ስርዓት ያዝ።
አታውቂው ነገር አለ ከፈለግሽ ማለት ነው።
እያከበርኩ ነው።
አታክብሪኝ ከፈለግሽ ይኸውልሽ፣ እስከ ዛሬ ታከብሪኝ ኖሮ ማለት ነው ከእሱ ጋር አትሆኝም ነበር።
እሺ ምን አደረገ? እኔ የማላውቀው ባህሪ ያለው
ይኸውልሽ፣ ነግሬሻለሁ። ይመጣል። ውሸት ከሆነ ማለት ነው ይነግርሻል። በጣም ባለጌና ማለት ነው በጣም በቃ ባለጌ።
እሺ ካሜራ ደቅነህ ለምንድን ነው ስለሱ መጥፎነት የምታወራ? መጥፎ ባህሪ
ይወቁታ፣ ቤተሰቦች ይወቁት። እሱ አሁን በደግነቱ በየሆነ ነገር በጨዋነቱ ነው ሰው ሁሉ እያወቀ ያለው እና ብሩክ በጣም በጣም ባለጌና ማለት ነው የመጨረሻ ባለጌ ሰው ነው። አንቺ የማታውቂው ነገር አለ።
እንደዚህ አታውራ።
አንቺ የማታውቂው ነገር አለ ሀይሚ።
እሺ አንተ የምታውቀው እኔ የማላውቀውን ንገረኝ። እሺ
ለእሱ ገደል መግባት ይችላል ከፈለገ ብሩክ የሚባለው ልጅ ገደል። እኔ ምን አገባኝ ስለሱ። እኔ አሁን አንቺ እህቴ ስለሆንሽ እንደኔ ነው ስጋዬ ስለሆንሽ አንቺ እንድትጎጂ አልፈልግም። አንቺ መጥፎ ነገር ውስጥ እንድትገቢ አልፈልግም። እኔ ብሩክ የፈለገበትን ጥሩ ጦ ሲግባ ከፈለገ እኔ አይመለከተኝም። ምን አገባኝ እኔ ስለሱ። ግን አንቺ እንድትጎጂ አልፈልግም። እሱ ደግሞ ከእሱ ጋር ከሆንሽ ደግሞ ይጎዳሻል። አውቃለሁ፣ አውቃለሁ፣ ይጎዳሻል። እሱ ይጎዳሻል።
ለምንድን ነው የምጎዳው?
አንቺ
እኔ ከእሱ ጋር ሌላ ምን አለኝ?
አንቺ ልጁ ከኔ ቀድመሽ ታውቂዋለሽ እንዴ? አታውቂውም አይደል እንዴ? ምንድን ነው የምትይኝ? ከኔ ቀድመሽ አታውቂውማ። ልጁ አይሆንም አይደለም፣ ለምንም ለጓደኛ አይሆንም።
እሺ ቤተሰቦቻችን ደግሞ አብረን እንድንሰራ ይፈልጋሉ።
እኔ ስለ ቤተሰቦቻችሁ ምን አገባኝ እንዴ? ቤተሰቦች ህይወትሽን እነሱ ይመሩልሻል እንዴ? አንቺ ምን ነክቶሻል? ህይወትሽን እነሱ ይኖሩልሻል ወይ እንዴ? ህይወትሽን እኮ የምትኖሪው እራስሽ ነሽ።
እያናደድከኝ Prank እያረከኝ አይደለማ።
በቃ ለራስሽ ወቂ። አንቺ በእናትሽ በቃ
ስነ ስርዓት ያዝ በቃ።
እኔ አሁን ከአንቺ ጋር ምንም አላወራም። ብሩክ ይምጣ፣ ያለው ነገር እነግረዋለሁ። አይ እኔ እንደዚህ ምናምን ፍላጎቴ እሱ ጋር አጠገቡ እንዳደርሽ በቃ
ምንድነው ፍላጎትህ? እደርሳለሁ።
ቤተሰቦች እኔ እንደ ወንድምነት መጀመሪያም ነግሬያችኋለሁ። ማድረግ ያለብኝን ነገር አደርጋለሁ። ዛሬ አሻፈረኝ እኔ አልፈልግም የሚሉ ከሆነ ለጋሼም ደውዬ እነግረዋለሁ፣ ለአብርሃምም እነግረዋለሁ።
አይ አንተ እኮ
አሁን ሰው ሁሉ የሚያውቀው እኔ ጋር እንደምትሆኑ። አይ እኔ አልፈልግም የምትይ ከሆነ ከልጁ ጋር ከሱ ጋር ያው ተከራይተዋን አንድ ላይ መግማማት ትችያለሽ ከእነሱ ጋር ከፈለግሽ።
አንተ ምን ሆነክ ነው? ልጁ እኮ አሁን እኮ እያወራህ ያለኸው ልጁ ጋር የሌለ character የሌለ ባህሪ የሌለ ስብዕና ነው እየሰጠ
ምን ታውቂያለሽ አንቺ ስለሱ? መተሽ ከእሱ ጋር ስለምታወሪ ስለ መጥፎነቱ ነግሮሻል እንዴ?
ባወቅኩት ልክ እንደዚህ አይደለም እንዴ?
እሱ እንዴት ይነግርሻል? ስለ መጥፎነቱ እሱ ይነግርሻል እንዴ?
እኔ እኮ እሱ እኮ መናገር አይጠበቅበትም። እኔ አያለሁኝ አይደል?
በቃ ስለማታውቂው ነገር አታወሪ። አንቺ በዚህ በ3 ወር ውስጥ በ2 ወር ውስጥ አገኘሁት ብለሽ ስለሱ ስለ ሰው ማንነት ትፈርጃለሽ እንዴ?
አይደለማ።
እኔ ከድሮም አውቀዋለሁ ልጁ።
ባህሪ ሰተህ ለምን ታወራዋለህ እንዴ? ማይሆን ባህሪ እኮ ነው እየሰጠህ ያለው።
ለምንድን ነው እኔን መሰለኝ?
እሱ እንደዚህ አይነት ልጅ አይደለም። አንተ እንደምትለው አይደለም።
ከኔ ከወንድምሽ ይልቅ ብሩክን አስበልጠሽ ነው የምትከራከሪለት?
ማስበለጥ እዚህ ጋር የማስበለጥ ጉዳይ አይደለም። ታውቃለህ፣ በአንተ በወንድሜ ድርድር አላውቅም፣ ግን ደግሞ
ድርድር ባታውቂ ኖሮ ማለት ነው ከኔ እኔና ብሩክን አታወዳድሪንም ነበር።
ምን ማለት ነው? እያወዳደርኩ እኮ አይደለም። አንተ ነህ ንግግር እያስጠላኝ ያለው። በጣም እየደበርከኝ ነው።
በቃ ልደብርሽም አልደብርሽም እኔ ለራስሽ ብዬ ነው የደበርኩሽም ለራስሽ ብዬ ነው።
እሺ እስከ ዛሬ ለምን ዝም አልከኝ? እስከ ዛሬ ለምን ዝም አልከኝ?
ከአንድም ሁለትም ከአንድም ሁለት
አልገባኝም፣ ግራ ገባኝ።
እሺ ካልገባክ ማለት ነው ከአሁን በኋላ ከሀይሚ አጠገብ እንድደርስ አልፈለግም። እሷ ትንሽ ታውቃለህ፣ በእሷ ማንኛውም ሰው ይመጣብኝ አልደራደርም። እስከ ጥግ የሚሄድ ሰው ነኝ። ቡታጀራ እያለን ታውቃለህ፣ ሁሉም ነገር ታውቃለህ። አዲስ አበባ ከመጣች ጀምሮ እቺ ልጅ ከኔ ጋር ብዙም እየዋለች አይደለም። ሰው የሚያውቀው እኔና እሷ አብረን እንደምንገባ፣ አብረን እንደምንወጣ፣ አብረን እንደምናደር ነው። ግን እቺ ልጅ አምሽታ ነው ቤት እየመጣች ያለችው፣ እየዋለች ያለችው ከኔ ጋር አይደለም። እና ከቪዲዮም ሌላ ከቪዲዮም ጀርባ ማለት ነው። አይ አስጨርሰኝ ብሩክ፣ ዛሬ ለ serious ነገር ነው።
ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የአላህ ሰላም እዝነትና ረህመት አይላችሁ። ውድ ቤተሰብ ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe ያደረጋችሁ ቤተሰቦቻችን ደግሞ like እና comment እያደረጋችሁ ከኛ ጋር ቆዩ። ዛሬ ሀይሚ በጣም ነው የተናደደችው ማለት ነው። በማትደራደርበት በውድ ጓደኛዋ በብሩኬ እንግዲህ እሱ ጋር እንዳትሰሪ ከሱ መራቅ አለብሽ እያላት ነው ኤፍሬም። እሷ ደግሞ በቃ አልደራደርም በጓደኛዬ የሌለ ባህሪ ነው እንደምታመጣው። አንዳንድ ጊዜ YouTuber ሲኮን ያኔ በቃ አለ አይደለ reaction ሁሉ እሳቸው በጣም ይችሉበታል። ጭራሽ prank መሆኑን ራሱ መጨረሻ ላይ ነበር ለእሷ ይነግራል። ብሩኬም ተናዶ ሂዷል። እሷ ደግሞ ካሜራ ደቅነህ እንዴት የእሱን ባህሪ ልትናገር ትችላለህ? ምንስ ነገር ቢሆን እያለ እየተከራከረኝ ነው፣ ጓደኛዋ ስለሆነ ማለት ነው። ውድ ቤተሰብ ያው የቡታጅራ ልጆች እንግዲህ በድራማቸው እንደቀጠሉ ናቸው ማለት ነው። እኛንም ደግሞ እስከ subscribe ያደረጋችሁ ውስጥ 10,000 አስገቡን ማለት ነው። መልካምነት ለራስ ነው፣ አይከፈልበትም። ዛሬ ሀይሚ ተናዳለች። እስከ ዛሬ እሷ ነበር የሰው የምታናድደው ማለት ነው። እስኪ ቪዲዮውን ተመልሰን እንየው ማለት ነው።
እኔ ስለ እህቴ ህይወት ግድ ሰጥቶኝ ነው የጠራሁህ እና ከአሁን በኋላ ከሀይሚ አጠገብ እንድትርቅ እፈልጋለሁ።
እሺ አሁን እኔ ከአንተ ፈልገው ምን አጥፍቼ ነው?
አንተ በቃ
ምን አደረግኩ?
ብሩኬ እንግዲህ በጣም ነው የተናደደው። ምንድን አድርጊያት ነው እያለ ነው። ውድ ቤተሰብ እኔ ያደረኳት ነገር የለንም፣ የሚያገናኘን ስራ ነው እያለ ነው። እንግዲህ በጣም ነው የሚያሳዝነው። ዛሬ በጣም ተናዳለች። ሙሂም በጣም ነው የተናደደችው። በቃ ራሱ ጥላው ትሄዳለች ተናዳ ማለት ነው። እና ውድ ቤተሰብ ብሩክ ደግሞ እንደምናውቀው ያው የሁሉም ሚዲያ ላይ የሚሰራው ሁሉ ሰው ጥሩ ነው ወይም መጥፎ ነው ብለን ማለት አንችልም ማለት ነው። ሁሉም የራሱ ህይወት ይኖራል። አንድ ሰው reaction የሚፈጥረው ሚዲያ ላይ ሲወጣ ነው። ገብቷቸዋል። ሚዲያ ላይ ሲወጣ እንጂ ሁሉም የራሱ ህይወት የራሱ ማንነት ጸባይ ሁሉ ከዳር ነው ማለት ነው። ሚዲያ ላይ አንዳንድ ሰው እከሌ እኮ ክፉ ነው እንደዚህ እኮ ክፉ ናቸው ማለት አንችልም። የቪዲዮ ጉዳይ የሚሰሩት የስራው ጉዳይ ነው እንደዛ የሚያደርገውና እኛ ደግሞ ስናየው ብሩክ ክፉ ሰው መጥፎ ሰው አይመስለንም። ግን ዛሬ prank አድርጓቸው በጣም ነው የተሳካለት ማለት ነው። ተናደዋል፣ ሁላቸውም በጣም ነው የተናደዱት። ያው ዛሬ አናዷቸዋል ማለት ነው ኤፍሬም። እሷ ደግሞ አንተ ለራስህ ከቤዛ ጋር እየሰራህ አይደለም ወይ? ለምንድን ነው እኔን የምከለክለኝ እያለችው ነው። ስለ ራሱ እየሰራ እሷን መከልከል ማለት ይከብዳል። እንግዲህ እሷ ደግሞ ቤተሰቦቿ ሁሉ YouTuber ናቸው። ሁላቸውም YouTuber ስለሆኑ ምንም ነገር ብትሰራ ይረዷታል። ለምን የስራው ዩቲዩቡ እንደዚህ ካልተሰራ እይታም የለውም ማለት ነው። ለማንኛውም ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን አበረታቱን ማለት ነው። መልካምነት ደግሞ ለራስ ነው። ቤተሰብ እስኪ የሀይሚና የብሩኬ እንዲሁም የኤፍሬም ቤተሰቦች like እያደረጋችሁ subscribe አድርጉን ማለት ነው። እኛንም አሳድጉን ውድ ቤተሰቦቻችን። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላህ ወበረካቱ።